የታሪክ መምህሩ አባቡ አሊጋዝ ላለፉት 44 ዓመታት ከሁለተኛ ደረጃ ትምህርት ቤቶች ጀምሮ እስከ ዩኒቨርሲቲ ድረስ ታሪክን ሲያስተምሩ ቆይተዋል። ለመምህር አባቡ አሊጋዝ ታሪክ ከሳይንሳዊ ትርጓሜው ባሻገር ማህበረሰብን የሚያስተሳስር የባህል ክንውን፣ አመለካከትና የማንነት ስሌት ነው።
ዛሬ እኔ ማን እንደሆንኩ ለመረዳት ከፈለግኩ ትናንትናን ማወቅ አለብኝ። ትናንትናን ሳላውቅ ምን ማለት ነው? አባቴን ሳላቅ፣ እናቴን ሳላቅ እኔ ራሴ ማን ነኝ የሚለውን ማወቅ አልችልም ነው።
ታሪክ በሰሪው ብቻም ሳይሆን በጸሐፊው አመለካከት ተሰንዶ ለትውልድ ይሸጋገራል የሚሉት መምህር አባቡ አሊጋዝ 3000 ዘመን ያስቆጠረው የኢትዮጵያ ታሪክ የሕዝቦቿ የትስስር ማሳያ እንጂ የልዩነቶች ስብስብ አይደሉም ባይ ናቸው።
የትም ቦታ ብትሄጂ የኢትዮጵያ ሕዝብ የተሳሰረ የተቆራኘ ነው። በደምም በምንም፣ በደም በአጥንት በትውልድ ባይገናኝ በባህሉ በሕይወቱ የተያያዘ ነው። ራሱ ታሪክ በክፉም ሆነ በደጉ አቆራኝቶታል።
በዓለም ላይ አሉ የሚባሉትና ራሳቸውን ሀያል አድርገው የሚያዩት ሀገራት የ200 ዓመት ታሪክ ብቻ አላቸው። የተመሰረቱበት አጋጣሚም ጦርነት ነበረ። ነገር ግን ታሪካቸውን አስታርቀው ከክፉ ይልቅ በጎውን ተመልክተው አገረ መንግስት መስርተው ሀያልነታቸውን አስመስክረዋል ይላሉ።
የአሜሪካን የእርስ በርስ ጦርነት፣ የጀርመን unification፣ የጣሊያን unification የሚባለው የዛሬ 150 ዓመት ገደማ የተደረገ ነው። ጀርመን የተፈጠረችው በአውሮፓውያን አቆጣጠር 1871 ነው። መቶ ምናምን ዓመት ነው። ግን ዛሬ ታላቋ ጀርመን፣ ስለ ታላቋ ጀርመን እናወራለን። ታላቋን ጀርመን የፈጠራት ግን ኦቶ ቮን ቢስማርክ ነው። በጉልበት፣ በኃይል፣ በመሳሪያ። ቢስማርክ ግን ዛሬ በጀርመን ሕዝብ አይወገዝም፣ አይነቀፍም፣ ይከበራል፣ ይነገርለታል ለትውልድ። እኛ ግን አባቶቻችንን እንወቅሳለን። አሁን ያለችው አሜሪካ የ1865ቱ ጦርነት ውጤት ናት። የእርስ በርስ ጦርነት ነበረ። ፌዴራል መንግስት መስርተው ከዛ ውስጥ አንድ አምስቱ አፈንግጠው ወጥተው ተገንጥለናል ብለው ሲጮሁ የፌዴሬሽን ፕሬዚደንት የነበረው የፌዴራል state ኡ አብርሃም ሊንከን ነው። አትሄዱም፣ አትገነጠልም ብሎ ጦር አደራጅቶ ዘምቶ እነሱም ጦራቸውን ሰብስበው ተዋግተው 600,000 ሕዝብ መስዋዕትነት ተከፍሎበት ነው የአሜሪካ አንድነት የተጠበቀው። ጦርነቱን ያመሰግኑታል። እንዲያውም አብርሃም ሊንከን አይወነጀልም። አሁን የአሜሪካ አባት ተብሎ ከሚጠሩት ውስጥ የተከበረው አብርሃም ሊንከን ነው።
አገርን የሚፈጥረው የጋራ ታሪክና የጋራ ፍላጎት ነው የሚሉት መምህር አባቡ አሊጋዝ ከታሪካችን አንድነትን ልንማር ይገባናል ይላሉ።
አገርን የሚያስተሳስር፣ አገርን የሚፈጥር፣ statehood የምንለው nationhood የሚለውን የሚያመጣው እኔ እስከማውቀውና እስከሚገባኝ ድረስ ሁለት ነገር ነው። የጋራ ታሪክ common history እና የጋራ interest mutual interest የጋራ ፍላጎት፣ ከደቡብ ወደ መሀል ወደ ሰሜን፣ ከሰሜን ወደ መሀል ወደ ደቡብ፣ ከምስራቅ ወደ ምዕራብ፣ ይሄ ግጭት የነበረ ነው። ምኒልክም ይሄን አድርጓል። አቅም ሲያገኝ ዘምቷል። አገር ፈጥሯል። አስተሳስሮናል።
እንደ መምህር አባቡ ኢትዮጵያውያን ያለፉትን ጥፋቶች መማሪያ በማድረግ መጪውን በማይነቀነቅ አለት ላይ በመገንባት ከራሳችን ጋር እርቅ ልንፈጥር ይገባናል።
አሁን ባለንበት ሁኔታ ላይ ሆነን መነጋገሩ ጥሩ ነው። ያለፈውን ነገር ጥፋቶች አሉ። እንኳንስ ከአባቶቻችን ጋር እኛ እኮ ከጣሊያኖች ጋር ሆነ አብረን እየኖርን ነው። በ5ቱ ዓመት ጦርነት ጊዜ እኮ በዓለም ደረጃ በተከለከለ መርዝ ጋዝ ነው የኢትዮጵያ ሕዝብ ከአየር የተደበደበው። ጣሊያኖችም ጥሩ ሰራን ብለው አይፎክሩም። እና አሁን የኢትዮጵያ መንግስትና የጣሊያን መንግስት እየተጋገዙ ለኢትዮጵያ የሚበጅ ለጣሊያን የሚበጅ ስራ እየሰሩ ነው። የሚበጀው አሁንም ተማምነን ተጋግዘን ተደጋግፈን መኖር እንጂ ወደኋላ እየሄድን ያን እየመዘዝን የከሌ ኃጢአት የከሌ ወንጀል እያልን አይጠቅምም፣ የትም አያደርስም።
አገራዊ ምክክሩ ይህንን የታሪክ ቁርሾ በጥንቃቄ በመገምገም ለግጭቶቻችን እልባት ሊያበጅ ይገባልም ይላሉ። የምክክር ኮሚሽኑ ታሪክን ከፖለቲካ በመለየት ያቆራኝንንና ያዛመድንን ታሪክ ሊያጠናና ወደ አንድ የስምምነት መድረክ ሊያመጣ ይገባልም ባይ ናቸው።
ምክክር ኮሚሽኑ እነዚህን ነገሮች መጠቀም መቻል አለበት። ታሪክን፣ በጎውን ነገር፣ ያስተሳሰረንን፣ ያዛመደን ምንድን ነው? ያቆራኘን ምንድን ነው? የማያግባባን ነገር ምንድን ነው? የማያግባቡን ነገሮች አሉ። ምን ብዙ ነገሮች አሉት። እሱን ታሪክ ነው ብሎ መጥቀስ፣ እሱን ዝም ብሎ ሁልጊዜ ማነብነብ እያበለጠ እያጣላ ይሄዳል እንጂ እያግባባሽ አይሄድም። እኛ እኮ የነበረው የኃይለ ሥላሴ መንግስት ትምህርትን ስራ ባያስፋፋው አሁን የሚቧጨቀው ፖለቲከኛ አይፈጠርም ነበር። ምኒልክ ያደረገው ነገር ሁሉ ነገር ጥሩ ነው ማለት አይደለም። ኃይለ ሥላሴ ያደረጉት ነገር ሁሉ ነገር ጥሩ ነው ማለት አይደለም። የነበረው የደርግ መንግስት እነዚህን ነገሮች ስህተቱን ስህተት ነው ማለት፣ እውነቱን ደግሞ ጥሩ ነገር ደግሞ የበለጠ ማጉላት።
የታሪክ መምህሩ አባባ አሊጋዝ ክፉን በክፋት ደጉንም በተምሳሌትነት በመሰነድ እንደ ሀገር የሚያስታርቀንን ታሪክ ይዘን ኢትዮጵያን ልናሻግር ይገባል ባይ ናቸው።